ጥቂት ኢትዮጵያውያን እንደ ግብርና፣ ሆቴልና ኮንስትራክሽን ባሉ የተለያዩ ኢንዱስትሪዎች ላይ በመሳተፍ በሚሊዮኖች እና በቢሊዮን ዶላር የሚቆጠሩ አቅምን በሀገረ አሜሪካ ገንብተው ብዙ ሚሊዮን ዶላር ሀብትን ማካበት ችለዋል። ነገር ግን ስማቸው ከኢትዮጵያ ጋር ሲጠራና እውቅናም ሲሰጣቸው ብዙ አይስተዋልም። እርስዎም ቢሆኑ ስለ እነሱ ከዚህ በፊት ሰምታችሁ ታውቁ ይሆናል። ነገር ግን ከምታስቡት በላይ በጣም ስኬታማ ግለሰቦች ናቸው። ከምትገምቱትም በላይ እጅጉን ሀብታም ናቸው። በዓለም 50 ሚሊዮን ዶላር ወይም ከዛ በላይ ገቢ ያላቸው አምስት ኢትዮ አሜሪካውያን ስራ ፈጣሪዎችን ልናስተዋውቃችሁ ነው። ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እንኳን ወደ ቻናላችን ተመልሳችሁ መጣችሁ እያልን በዓለም ላይ 50 ሚሊዮን ዶላር ወይም ደግሞ ከዛ በላይ ገቢ ያላቸውን አምስት ኢትዮ አሜሪካውያን ስራ ፈጣሪዎችን ልናስተዋውቃችሁ መጥተናል። ወደ ቪዲዮ ከማለፋችን በፊት ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ይህን ቪዲዮ ደግሞ እስከ መጨረሻው በመመልከት ቤተሰብ ይሁኑ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ጽዮን በኃይሉ። ጽዮን የተወለደችው እዚሁ ኢትዮጵያ ሲሆን የ29 ዓመቷ ወጣት ከሀገሯ ወደ አሜሪካ ሂዳ የዩኒቨርሲቲ ትምህርትን በካሊፎርኒያ በርክሌ ዩኒቨርሲቲ በ computer science ከጨረሰች እና ከካሊፎርኒያ ዩኒቨርሲቲ ከተመረቀች በኋላ Arise AI ን እንደ መስራች መሐንዲስ ሆና መቀላቀል ችላለች። ይህቺ ወጣት ታዲያ ለዚህ ድርጅት ከመስራትና በአሜሪካ ካሉ multi millionaire ሰዎች መካከል multi millionaire ሰዎች ተርታ ከመሰለፏ በፊት በጎግል ውስጥ የሶፍትዌር መሐንዲስ ሆናም ሰርታለች። Arise AI የማሽኖችን ስልተ ቀመር የሚሰራና ያልተጠበቁ አድሏዊ ነገሮችን የሚፈልግ ሶፍትዌር የሚሰራ ግዙፍ ድርጅት ሲሆን የነዛ ማሽኖች ደንበኞችም የ AI ሞዴሎችን አፈጻጸም እንዲከታተሉ የሚያስችል በመላው ዓለም አዲስ የሆነ ሀሳብን ይዞ የመጣ ድርጅት እንደሆነ በመነገር ላይ ነው። ታዲያ በዚህ ድርጅት ሳቢያ ጽዮን 24.5 ሚሊዮን ዶላር ገንዘብ ማግኘት የቻለች ሲሆን በዚህም በሀገር አሜሪካ ካሉ ትውልደ ኢትዮጵያ ሚሊዮነሮች ተርታ እንድትሰለፍም አድርጓታል። አራተኛ፣ ኢዮብ ጆ ማሞ። ከዋሽንግተን ዲሲ የነዳጅ ማደያዎች ቢዝነስ የግማሹን ያህሉ ባለቤት የሆነው፣ አሁን ደግሞ የዲሲ ረጅሙን ህንፃ ሊገነባ በዝግጅት ላይ ያለው ኢትዮጵያዊው ባለሀብት ኢዮብ ጆ ማሞን ተዋወቁት። ኢትዮ አሜሪካዊ ታዋቂው የቢዝነስ ሰው ኢዮብ ጆ የታይሰን ልማት ፕሮጀክት መሪ እንደሆነ ይነገራል። The View at Tysons የተሰኘ ፕሮጀክት ላይ 8500 የሊዝበርግ ባይክ ብሎኮች ላይ እና የዋሽንግተን የረጅሙ ህንፃ በ3 ሚሊዮን ካሬ ጫማ እርዝመት ለመስራት ውጥን ያለው ፕሮጀክት ነው። The Washington Business Journal እንደዘገበው በዚህ ሰዓት ኢዮብ ጆ ማሞ የሚቆጣጠራቸው ሁለት ኮርፖሬሽኖች ያሉት ሲሆን ፕሮጀክቶቹም ታይሰን MK LLC እና ታይሰን MK 11 LLC የሚባሉ ሲሆን እያንዳንዳቸው 8520 እና 8226 የሊስበርግ ባይክ ብሎኮች ያሏቸው ግዙፍ ህንፃዎች መገንባትን ያካትታል። ይህ ሰው ታዲያ በ July 2018 እንዲሁ ከሜዳ ተነስቶ ለችርቻሮ ማዕከላት 44.25 ሚሊዮን ዶላር እና ለአገልግሎት ጣቢያዎች ደግሞ 24 ሚሊዮን ዶላር እርዳታን ሰጥቶ ነበር። የካፒታል ፔትሮሊየም ባለቤት የሆነው ኢዮብ ጆ በዲሲ አካባቢ የሚገኘው ግዙፍ የንግድ ድርጅቱ የ778 ሚሊዮን ዶላር ዓመታዊ ገቢ እንዳስገኘለት አንዳንድ መረጃዎችም ያሳያሉ። በዲሲ ዙሪያ አጠቃላይ 164 የነዳጅ ማደያዎች እንዲሁም ደግሞ በኒውዮርክ ከተማ 71 ማደያዎች አሉት። በነዛ ውስጥ ረብጣ ዶላሮችን እንደሚሰራ ይታወቃል። ይህ የኢዮብ ካፒታል ፔትሮሊየም የተሰኘ ቡድን በሜትሮፖሊታን ዋሽንግተን ዲሲ እና በኒውዮርክ ከተማ ክልሎች ውስጥ ግንባር ቀደም የፔትሮሊየም አገልግሎት አከፋፋይም ነው።
ድርጅቱ እንደ አውሮፓውያን አቆጣጠር በ1987 የተጀመረው በዋሽንግተን ዲሲ ውስጥ አንድ ነጠላ አምኮ brand ያለው የቤንዚን አገልግሎት ጣቢያ በመግዛት ነበር። ከ25 ዓመታት በኋላ ኩባንያው የችርቻሮ ኔትወርኩን በማስፋፋት ቀጥሏል። እንደው በአጠቃላይ የሜትሮፖሊታን የዋሽንግተን ዲሲ እና ኒውዮርክ ክልል የኢዮብ ክልሎች ናቸው ቢባሉ ይቀላል። በአዲስ አበባ የማሞ ካቻ አውቶቡስ ድርጅት ባለቤት የነበረው የኢዮብ አባት ጆ በኢትዮጵያ ወጣቶች ላይ ችግር ካመጣው የደርግ መንግስት ራሳቸውን ለማትረፍ በ1981 ወደ አሜሪካን አገር እንዳቀኑ ይታወቃል። ኢዮብ ወደ አሜሪካ ሲሄድ የ13 ዓመት ህፃን የነበረ ሲሆን አንድ ቀን በምስራቅ ጠረፍ ላይ ያለውን የነዳጅ ማደያ empire እንደሚቆጣጠር አልሞ የሚያውቅ ነበር። ሆኖም ታዲያ አሁን የ51 ዓመቱ ሰው 42% የዋሽንግተን ዲሲን የነዳጅ ማደያዎች የሚቆጣጠረው የካፒታል ፔትሮሊየም ቡድን መስራችና ባለቤት እንዲሁም ዋና ስራ አስፈጻሚም ሆኗል። አሁን ላይ ታዲያ ይህ ሰው የዲሲ የጋዝ ንግድ ንጉስ ተብሎ ይጠራል። ሶስተኛ፣ ታሺ ቱፋ። ሳህን በማጠብ የባዕድ ሀገር ኑሮን የጀመረው አሁን ግን በሚኒያፖሊስ ከ300 በላይ አውቶቡሶች ባለቤት የሆነውና ኢትዮጵያዊውን ሚሊዮነር ታሻ ቱፋን ላስተዋውቃችሁ። በኮቪድ-19 ወረርሽኝ ወቅት አብዛኛው አሜሪካዊ በሩን በዘጋበትና በርካታ ሰዎች ስራቸውን ባጡበት ወቅት በሚኒያፖሊስ የትራንስፖርት ንግድ ስራን የሚተዳደሩ ኢትዮጵያውያን ስደተኞች ኢትዮጵያዊ ስደተኛ ታሻ ቱፋ ለ250 ጠንካራ ሰራተኞቻቸው ሙሉ ደሞዛቸውን ሳያቆራርጡ ከፍለው ነበር። ታዲያ ይህ ኢትዮጵያዊ ማን ነው አትሉም? ታሻ ቱፋ የሜትሮፖሊታን ትራንስፖርት ኔትወርክ መስራችና ዋና ስራ አስፈጻሚ እንዲሁም ደግሞ የኮንስትራክሽን ትምህርት ቤቶች አውቶቡስ አገልግሎት ሰጭም ነው። ታሻ የኤምቲኤን ዋና መስሪያ ቤት አስተዳዳሪ እንዲሁም ደግሞ የሚኒፖሊስ መስራች ባለቤት ሲሆን በህዝብ በ2019 16 ሚሊዮን ዶላር ገቢ ማግኘት የቻለ ጠንካራ ስራ ፈጣሪም ነው። ታሻ ቱፋ ከኢትዮጵያ ባሻገር የስኬታማ አሜሪካውያን ምሳሌ መሆን የሚችል ግለሰብም ነው ሲል ያስነበበው ደግሞ African in America የተሰኘው እውቁ በይነ መረብ ነው። ይህ ሰው ከአሜሪካ government ሳይቀር ለፈጠራ ስራዎቹ በርካታ ሽልማቶችንም አግኝቷል። በሚኒፖሊስ፣ ሴንት ክላውድ እና ሳውድ ራፒድስ ባለቤት ከመሆን ባሻገር ያሉትን የሰው ኃይል በማክበር እና ለሰራተኞቹ በቂውን እውቅናና ክብር በመስጠት በሚኒፖሊስ የሚገኘውን የሜትሮፖሊታንያን ኢኮኖሚ ልማት ማህበር የ2012 የስራ ፈጠራ ሽልማትን በነጮቹ ፊት ተጨብጭቦለት የተቀበለ ኢትዮጵያዊ ነው። እንዲሁም ደግሞ በ2018 እና 19 ታላቁ የስደተኞች ሽልማትን ከሚኒሶታ የሰው ሀብት መምሪያ ተሸላሚም ነበር። ታሽታ ቱፋ ተወልዶ ያደገው በኦሮሚያ ክልል በነገሌ አርሲ ወረዳ ሲሆን በልጅነቱ ከ13 ወንድሞቹና እህቶቹ ጋር በቤተሰብ የእርሻ ስራ ውስጥ ይሰራ ነበር። ጎልማሳ እያለም ታዲያ በመምህርነት ተቀጠረና በዚምባብዌ ኮሌጅ ማስተርሱን ካጠናቀቀ በኋላ ለ2 ዓመታት ያህል በመምህርነት ሙያውም ሰርቷል። ኢትዮጵያ ውስጥ በፖለቲካ ዘርፍ ንቁ ተሳትፎ እያደረገ የነበረ ሲሆን በሀገረ አሜሪካ የመጀመሪያ ስራው የነበረውን በሰዓት 5.65 ዶላር እየተከፈለው በሚኒፖሊስ ሂልተን ሆቴል ውስጥ ዕቃ ማጠብ እንደነበረ ታሺታ ከቪኦኤ ጋር ባደረገው ቃለመጠይቅ ገልጾ ነበር። ሁለተኛ፣ ሮዚና ንጉሴ። ሮዚና በመላው ዓለም እጅግ ታዋቂ የሆነች እንስት ሲሆን የኢኤን Trading Record ፕሬዝዳንት እና የ SEO ኃላፊም ነች። የታዋቂው የአሜሪካ ዘፋኝ ኤከን የትዳር አጋር ስትሆን አሁን ላይ በኡጋንዳ ውስጥ በሙዚቃና በፋሽን ዙሪያ በመስራት ከ13 ሚሊዮን ዶላር በላይ ወጪ አድርጋ እየተንቀሳቀሰችም ትገኛለች። ይቺ ሴት ባለቤቷም ቢሆን እጅግ ስኬታማ የንግድና የጥበብ ሰው እንደሆነ ብዙዎቻችን እናውቃለን። ይህ ሰው በአሜሪካ ኒው ጀርሲ ውስጥ ኑሮውን ያደረገ ሙዚቀኛ፣ የሙዚቃ ጸሐፊ፣ record producer እና entrepreneur ም ነው። በሴንት ሉዊስ ውስጥ በ1973 አፕሪል ወር ላይ እንደተወለደ ግለ ታሪኩም ያስረዳል። ታዲያ ሮዚና ንጉሴ በኡጋንዳ መዝናኛ ኢንዱስትሪ ውስጥ 12 ሚሊዮን ዶላር invest ማድረጓን በቅርብ ሰምተናል።
ሮዚና በሀገሪቱ ያለውን የንግድ እድሎች ለመቃኘት ኡጋንዳን ከጎበኘች በኋላ የእርዳታ እጆቿን በመዘርጋት ላይ ያለች ሲሆን፣ የምስራቅ አፍሪካ አጋሮች ጋር አብራ በመስራት አፍሪካን ለማሳደግ ደፋ ቀና እያለች ያለች እንስት ነች። እዚህ የመጣነው አዳዲስ እድሎችን ለማቃኘት ነው። ትኩረታችን በግብርና፣ በፀሐይና ሪል ስቴት ላይ ኢንቨስትመንት ለማድረግ ነው። ዋና ትኩረታችን በምስራቅ አፍሪካና በምዕራብ አፍሪካ መካከል በቢዝነስ እና ንግድ መካከል ያለውን ልዩነት እንዴት ማስተካከል እንደምንችል ለማየት ነው ትላለች ስትል ሮዚና ተናግራለች። ሮዚና ከአንዳንድ የቱርክ ባለሀብቶች ጋራም ጥብቅ ያለ የቢዝነስ ትስስር እንዳላት የሚታወቅ ሲሆን፣ ይህ ትስስርም አንዳንድ የመንግስት መስሪያ ቤቶች እና ኤጀንሲዎች እንዲሁም የግል ሴክተር ተቋማትን ያካትታል። አንደኛ፣ ሄኖክ ተስፋዬ። ከ20 ዓመታት በላይ ሄኖክ ተስፋዬ በ1998 የመሰረተው የ U Street Parking Inc ፕሬዚዳንትና ዋና ስራ አስፈጻሚ ሆኖ ቆይቷል። ይህ ድርጅት በዋሽንግተን ዲሲ ሜትሮፖሊታን አካባቢ ተጠቃሚ ያለው የመኪና parking ስራን የሚሰራ ድርጅት ነው። በዚህ ዓመት መጀመሪያ ላይም ከኦርላንዶ ዓለም አቀፍ አውሮፕላን ማረፊያን ጨምሮ U Street Parking Inc በአመቱ በከፍተኛ ሁኔታ የትራፊክ ፍሰት የሚበዛባቸው የአውሮፕላን ማረፊያዎች አካባቢ ያሉ የመኪና ማቆሚያ ስፍራዎችን ለማስተዳደር የብዙ ሚሊዮን ዶላር ኮንትራት ያለው የሄኖክ ተስፋዬ የስኬት ታሪክ ብዙዎቻችሁ እንደሚያስገርም አንጠራጠርም። ሄኖክ ተስፋዬ በሪል ስቴት ዘርፍም ቢሆን በዩናይትድ ኢንቨስትመንት በአሁኑ ወቅት በዲሲ ሜትሮፖሊታን አካባቢ ላሉ ብዙ ሚሊዮን ዶላር ንብረቶች ውስጥ እጁ አለ። ሄኖክ ተስፋዬ በዚህ የህትመት ስራው ውስጥ በዲሲ አካባቢ ስመ ገናናም ነው። ዋሽንግተን ፖስትም እንደሱ የኮሎምቢያ ዲስትሪክት የስራ ፈጠራ ስኬት ታሪክ የሚፎካከር አስተዋይና ትኩረት ያደረገ ንግድ በመፍጠር በማህበረሰብ ውስጥ ጥሩ አቋም ያለው ሰው ሲል በአንድ ወቅት ገልጾት ነበር። ሄኖክ ተስፋዬ በካፒታል ባንክና በዋሽንግተን አርክቴክቸር ፋውንዴሽን የቦርድ አባል እንዲሁም ደግሞ የዲሲ ንግድ ምክር ቤት ኢንተርፕራይዝ ልማት ቡድንና የብሔራዊ parking ማህበርን ጨምሮ የበርካታ ሲቪክና የሙያ ማህበራት ውስጥ ንቁም አባል ነው። ይህ ሰው ለህብረተሰቡ ካለው በመስጠት ረገድም ትልቅ ሚናን ይጫወታል። በትውልድ ሀገራቸው ኢትዮጵያ ህጻናትና አረጋውያንን ለመርዳት እየተንቀሳቀሰ ባለው የሜሪጆይ ፋውንዴሽን የዩኤስኤ ቦርድ ሰብሳቢም ነው። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ የእስካሁኑን ይመስላል። በቀጣይ እንድንሰራላችሁ የምትፈልጉት ጉዳይ ካለ በነፃነት በአስተያየት መጻፊያው በኩል አድርሱን። እኛም መልሰን ወደ እናንተ የምናደርስ ይሆናል። ለነበረን ጊዜ እጅግ አድርገን እናመሰግናለን። በሌላ ቪዲዮ እስክንገናኝ ምርጡን ሁሉ ተመኘንላችሁ። ሰላም።
Get my fill, fill, fill. You're like a pill, pill, pill to get my